ጅቦቹ እንግዲህ ዛሬ በግ ፈልጉልን፣ በግ ግዙልን፣ በግ አልቆብናል፣ ርቦናል፣ አሞናል፣ ቸግሮናል፣ ለአብርሽና ለሩታዬ አድርሱልን፣ በግ እንዲገዙልን፣ ተርበናል፣ ምን እናድርግ፣ የት ጉድጓድ እንግባ፣ እባካችሁ የአብርሽና የሩታዬ ደጋፊዎች፣ ተመልካቾች፣ አድናቂዎች በሙሉ በግ ቸግሮናል፣ ግዙልን ወይም ደግሞ ለአብርሽና ለሩታ አደርሳችሁ ግዙልን እያሉ ነው። ማናቸው ጅቦቹ? በቃ ጅቦች፣ በግ እስከተባልን ድረስ ጅቦች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? Link ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እናንተ ምቾች ማለት ነው። ለምንድን ነው like የማታደርጉት? ለምን subscribe ስለምንድን ነው የማታደርጉት? በመቀጠል ደግሞ አሞናል፣ ቸግሮናል፣ ርቦናል፣ የአብርሻ አድናቂዎች በግ ግዙልን፣ እኛ ጅብ ነን። በግ ሲያልቅብን የምንበላው ነገር ስናጣ ሰው ነው የምንበላው። ስለዚህ ሰው ከመብላታችን በፊት፣ ወይኔ ጉዴ ፈላ። ሰው ከመብላታችን በፊት በግ ግዙልን። ገንዘብ ከሌላቸው አብርሽና ሩታ ዝነኞች ናቸው፣ famous ኦች ናቸው። ስለዚህ አያጡም እነሱ። በግ እንዲገዙልን አድርሱልን እያሉ ይገኛሉ። ምን ትላላችሁ ቤተሰብ እናንተ ማለት ነው። ስለዚህ በግ ግዙልን እስካሉ ድረስ፣ ርቦናል፣ አሞናል፣ ቸግሮናል እስካሉ ድረስ ልንተባበራቸው ግድ ይላል። መቼም ወገኖቻችን ስለሆኑ። ወይኔ ጉዴ ፈላ እና ስለዚህ ልንተባበራቸው ግድ ይላል። እኔ እየሳኩ አይደለም እየቀለድኩ ነው። እና በግ እንግዛላቸው 5 5 ሪያል አውጥታችሁ። ጅቦቹ ያው በግ ሲያልቅ የሚበሉት ነገር ሲያጡ ያው እኛን መብላታቸው ስለማይቀር ከአሁኑኑ ጥንቃቄ ልናደርግ ይገባል ማለት ነው። በየቦታው ደግሞ ጥንቃቄ አድርገው ስትንቀሳቀሱ የሚሆን YouTube ቻናላችሁ ላይ ስትንቀሳቀሱ የሚሆን ምንም ስትሉ ጥንቃቄ እያደረጋችሁ። እንግዲህ በስልክም ጠልፈው መብላት ጀምረዋል እና በዛ ላይ ደግሞ ከስልካቸውም አልፎ ተርፎ በግ ግዙልን፣ ርቦናል፣ አደርሱልን እያሉ ስለሚገኙ ጥንቃቄ ብታደርጉ ባይነኝ። እኔ ለራሴ ማታ አንዲቷ ልጅ እኛ በግ ከተባልን እነሱ ጅብ ናቸው እያለች ነበረ ያለችው አልቀረምና እኛ ጅብ ነን በግ ግዙልን ተብላችኋል። ምን ትላላችሁ? እኔ 05 ሳንቲም አውጥቼ በግ አልገዛም። ምን ስለሆኑ በነፃ ራሱ በመዳም ዋይፋይ ራሱ ቢሆን አልገዛም። አዎ አልገዛም። ለምን እገዛለሁ እንዴ? ያ ሰው የሚያዋጣ ወይም ደግሞ ጥሩ ነገር ቢሆን ልገዛ እችላለሁ። ነገር ግን አልገዛም፣ ትቻለሁ እኔ ማለት ነው። ፊት ነበር ፍትፍትል ነበር አያቴ እና ድሮ ነበረ ምገዛላችሁ ምመለከታችሁ፣ ዛሬ ላይ ግን አልመለከታቸውም። ለማንኛውም ለወገን ደራሽ ወገን ነውና በግ እንዲገዛላቸው 5 ሪያል 1 ሪያልም ያላችሁ ሰዎች ጣል ጣል እያደረጋችሁ እንግዛላቸው። የምሬ ነው ምላችሁ፣ እንግዛላቸው፣ እንተባበራቸው፣ ወገኖቻችን ናቸውና እንተባበራቸው ማለት ነው። የዩቱብ ጡረተኞች አንቺስ? እኔ የዩቱብ ጡረተኛ አይደለሁም። እኔ የዩቱብ ጡረተኛ ብሆን ማለት ስንቱን አርበደብደው ነበረ፣ ስንቱን ውሸት አጋልጠው ነበረ፣ ስንቱን ውሸት አውጥቼ ለሚዲያ አሰጣው ነበረ። ጡረተኛ ብሆን ይሄኔ ቻናል የት በደረሰ። እና እንደናንተ ይህንን ያለው ነገር በሙሉ ፍርጥርጥርጥ አድርጌ ብናገር ቻናሌ እዚች ጋ እኮ አትቀመጥም ነበረ። ይሄን የጣራ ነክታ ነበረ ማለት ነው። ነገር ግን እኔ ጅብ አይደለሁም፣ እኔ ሰው ነኝ ማለት ነው። ያው ሰው በሰውነቱ የሰው ሚስጥር አደባባይ አያወጣም፣ ዝም ብሎ ቁጭ ይላል። ሰው ስትሆኑ ደግሞ ማለት ነው የፈለጋችሁትን ነገር እንደፈለጋችሁ ልታገኙት አትችሉም። ጅብ ከሆናችሁ ግን ታገኛላችሁ። እንዴነችን ንጹሑንም ቆሻሻውንም ሰውንም ታገኙታላችሁ ማለት ነው። ከቆሻሻውም ከበጉም ከበሬውም አልፋችሁ ያው ወደ ሰውም ስለምትዘዋወሩ ጅቡ ወደዛም ይዘዋወራል ብዬ አስባለሁ። ደግሞ ይዘዋወራል። ስንት ጊዜ አይተናል። ጅብ በላው፣ ጅብ ወሰደው፣ ጅብ እንደዚህ ያደረገው ሲባል ማለት ነው። ለማንኛውም YouTube channel ላይ ስትገቡ ጥንቃቄ እያደረጋችሁ ተንቀሳቀሱ። ያው ስትንቀሳቀሱ እንቅስቃሴያችሁ በጥንቃቄ እያደረጋችሁ ተንቀሳቀሱ። ቤተሰብ እኔ የለሁበትም ማስጠንቀቂያ ሰጥቻችኋለሁ። ጥንቃቄ አድርጉ። አዎ ጥንቃቄ አድርጉ፣ ያው እንዳይበሉን ማለት ነው። እኔ እንኳን አንድ ቦታ ስለተሸሸጉ አይበሉኝም። እናንተ ምድረ ችጋራሞች ማለት ነው። ሰርታችሁ አትለወጡም እናንተ ከካሞች። ስንት ነገር አለ፣ ስንት ነገር ሰርቶ መለወጥ እያለ ማለት ነው። ጭራሽ በግ ይገዛልን፣ ቸግሮናል፣ ርቦናል ይባላል። ነውር አይደለም እናንተ? በግ እኛን በጎች እያላችሁን አሁን ቸግሮናል፣ ርቦናል፣ በግ ፈልጉልን። ወይኔ ጉዴ ፈላ። የሰማስ ምን ይላል አሁን?
የሰማው። እኛስ ችግር የለውም በግ ተብለን ነበረ። እኛ በግም ስለሆን እነሱ ጅብ ስለሆኑ ይበሉናል፣ ችግር የለውም ብለን እናስባለን። ሌላኛውስ አሁን እናንተ ለእኛ በግ ስትሉ ኖራችሁ አሁን ለመብላት ስትፈልጉ ትንሽ አታፍሩም? ትንሽ አታፍሩም? ሰው ምን ይለናል አትሉም? ውይ የእናንተ እስከፋ፣ የምር የእናንተ እስከፋ። አሁን የእናንተ መጨረሻ ማየት እፈልጋለሁ። ለማንኛውም የት እንደምትደርሱ ማለት ነው። በጎች እያላችሁ እነዚህ እንትን ምንድን ነው አመዳሞች እያላችሁ በፍየል በበዛበት ጊዜ በግ ሆኑ ስትሉ ፍየል በዝታለች እንዴ በአሁኑ ሰዓት? እናንተ እውነት ለመናገር የበግም የፍየልም ዋጋ አታወጡም። አይገርማችሁም? አታወጡም። የበግም የፍየልም ማለት ነው። በአንደኛ ደረጃ እራሱ በግ የሆነ ሌላኛው ሰው በግ ይላል። አሁን እኔ ጅብ አልኳችሁ አይደል? ጅብ ያልኳችሁ ለምንድን ነው? በግ ስላላችሁ ነው ጅብ የተባላችሁት። ያው ጅብ በግ ለመብላት በደንብ ይፈልጋል ማለት ነው። ለምንድን ነው ቶሎ አገር ላይ ልክ ሲመሽ ሊመሽ አካባቢ ሊጨልም ሲል ቶሎ ብለን ወደ ቤት የምናስገባቸው ለምንድን ነው? ጅብ አንስቶ ስለሚበላቸው እኮ ነው። ቶሎ ብለን ወደ ቤት የምናስገባቸው ልክ ሲመሽ እናስገባና እንዘጋባቸዋለን ጅብ እንዳያነሳቸው። ስለዚህ እናንተም እያሯሯጣችሁ ያላችሁት ለማብላት ነው። አሁን ደግሞ አፍ ማውጣታቸው እንግዲህ ቸግሮናል፣ ርቦናል፣ በግ ግዙልን ብላችኋል። እንገዛላችኋለን። ለወገን ደራሽ ወገን ነውና እኔ አልገዛም ብዬ ነበረ። አሁን ደግሞ በቃ እንገዛላችኋለን። እሺ አሁን እንገዛላችኋለን እናንተ ችጋራሞች ማለት ነው። ወይ በመዳምን ብር አትገዙ ወይም ደግሞ በራሳችሁ አትንቀሳቀሱ። አንቺስ ማነሽ? እኔም ያው ነኝ፣ ግን እኔ እንደናንተ አይደለሁም። ነውር ነው። የምሬ ነው የምላቸው። እኔ የአንድች ሰው እሺ፣ ሰሞኑ ስለ ማርቆስ አው በ20,000 ብር ፍቅረኛ ገዝቷል ብዬ ነበረ። ይቅርታ፣ አው ይቅርታ፣ አያገባኝማ አያገባኝም። የምር ይቅርታ፣ በጣም ይቅርታ፣ የማርቆስ ደጋፊዎች ማለት ነው። በዚህ አጋጣሚ በጣም ይቅርታ። ማርቆስ ያጣፍጥልህ፣ ያዛልቅልህ፣ በቃ የፈለግከውን ቦታ ድረስ። የሩታ ምንድን ነው የሚባለው? የሩታ የወንድምነት ጥግ ያሳየ ልጅ ነውና እና ይቅርታ እኔ ልናገር አልፈለግኩ ነበረ። ሁለት ሰው እኮ ተናግረዋል። እናንተ አልሄዳችሁም አላዳመጣችሁም እንጂ ማለት ነው። እኔ ሁለት ሰው ሲናገር እኔስ ከማናንሽ ብዬ ነበረ የተናገርኩኝ እንጂ ማለት ነው። ቤተሰብ እኔ ቀድሜ አልተናገርኩም እና የ20,000 ብሯ አይደለችም ሲጀመር በ20,000 ብር የተገዛ አልመጣችም፣ እምቢ ብላለች። እና እቺ ትክክለኛዋ ልትሆን ትችላለች። እኔ አላቃትም። ለማንኛውም መልካም የፍቅር ጊዜና ዘመን ይሁንላችሁ፣ ያጣፍጥልህ። ሄሉም ደግሞ የራሷ የሆነ ህይወት ይስጣት፣ ያጣፍጥላት። እኔ እውነቴን ነው የምላችሁ። እኔ ለማንኛውም ሰው ለየትኛውም ሰው ክፉ የሚያስብ ሴት አይደለሁም። ለጅቦቹ ግን መድኃኒታቸው ሰጣቸዋለሁ። ቤተሰብ ደግሞ ምን ያስደውልሻል? በቃ ተደወለ እኮ ገባች። ወይኔ ጉድ ይፈላ እና ያላችሁ ቤተሰብ ስልክ ገብቶብኝ ነበረ እና እኔ ለሰው ልጅ ክፉ አይደለሁም። ማርቆስ ያጣፍጥልህ። ለጅቦቹ ግን መድኃኒታቸው ሰጣቸዋለሁ። በነገራችን ላይ by the way ማለት ነው። እነዚህ ምቀኛሞች ስልኬን እኮ ላወራ ከለከሉኝ። ለጅቦች መድኃኒት እሰጣለሁ። ያው መድኃኒት ስሰጣቸው subscribe ኣቸው አንስተው ውልቅ እያሉ ነው ከቤቴ ማለት ነው። የሚገርማቸው ነገር ቤተሰብ subscribe ኣቸው እያነሱ እያወጡ ነው ማለት ነው። እና ጥርግ በሉ ኖራችሁም ሄዳችሁም አትጠቅሙም እናንተ የምር ለየትኛውም ሰው አትጠቅሙትም። ለየትኛውም ሰው ማለት ነው። ለየትኛውም ሰው ለሀገራችሁ ልጅ ለሀገራችሁ ሰው ያልሆናችሁ ለእኔ ልትሆኑ በፍጹም አትችሉም። በፍጹም ልትሆኑ አትችሉም ማለት ነው። አመት ሙሉ በጭንቅላት አልወርድም ያላችሁ ሰዎች አመት አሳልፋችሁ ገና ወደ ሁለተኛው አመት የተዘዋወራችሁ ሰዎች ለእኔም አትጠቅሙም። ለእነሱ ያልጠቀማችሁ በእነሱ እየተጠቀማችሁ በእነሱ ቪዲዮ እየሰራችሁ subscribe እያገኛችሁ ስትሳደቡም subscribe እያገኛችሁ ያላመሰገናችሁ ሰዎች ማለት ነው። እኔንን ደግሞ የፈለገ ነገር ባደርግላችሁ ምንም ኖራችሁም ሄዳችሁም አትጠቅሙኝም። ጥርግ በሉ ማለት ነው። ጥርግ እሺ፣ ጥርግ በሉ ማለት ነው። ግን መድኃኒታችሁ ከእግር እግራችሁ ነው የምላችሁ። የምሬ ነው የምላችሁ። እግር እግራችሁ ልክ ልካችሁ ነግራችኋለሁ። ጥንቃቄ አድርጉ። እናንተ በግ ስትሉን እናንተ ጅብ መሆናችሁን አትርሱ። እኛ በግ ከተባል እናንተ ጅቦች ናችሁ። አሁንም ቢሆን እኛ በግ አንገዛም፣ አንገዛም። አዎ አንገዛም። የወገን ደራሽ ወገን ነበረ፣ በቃ ትተናል። እኛ ወገኖቻችን አደላችሁም፣ እኛም አደለንም ለእናንተ። እኛ የጅብ ወገን የለንም ማለት ነው። አስተፍሩላ ሌላ ቦታ ገባ እንዴ እናንተ ነገረኞች ማለት ነው። የምር እናንተ እኮ አናግራቸው የምታናግሩ ጅቦች ተፋቶን፣ በቃ የምሬ ነው ብላችሁ ተፋቶን። እኛ እናንተ ወገናችን ልትሆኑ አትችሉም፣ እኛም ደግሞ የእናንተ ወገን ልንሆን አንችልም። ተፋቶን ባካችሁ፣ ወደ ራሳችሁ ተመለሱና ስራችሁን ስሩ በአግባቡ። እስኪ አንድ ቀን ማለት ነው አንድ ቀን ደግሞ አብራችሁ የበላችሁ ሰዎች ራሱ ከሃዲ ሆናችኋል። የምር ከሃዲ ራሱ አይገልጻችሁም።
አብራችሁ በልታችሁ ጠጥታችሁ ዛሬ ላይ ትክዳላችሁ። ወይኔ ጉዴ ፈላ። ኧረ ኧረ እኔ እውነት ለመናገር ቤተሰብ አንድን ሰው አብሬው በልቼ እንኳን አብሬው በልቼ በስልክ ራሱ አውርቼ ከሆነ ያ ሰው መጥፎ ነገሩ ላወራ አልችልም። ለምን እንደሆነ ታውቃላችሁ? ያሳፍራል። እንዴ ትናንትና እንደዚህ ነበርን እኮ ዛሬ ላይ ወታ ይሄ ልትል እንዲቻለች ትባላላችሁ። እና አብረው የበሉት ራሱ ክደዋል ማለት ከሃዲ ሆነዋል። አስቡት። አታፍሩም? ትንሽ እስኪ ሀገር ስትገቡ እንዴት ልትሆኑ ነው? አትሸማቀቁም ወይ እናንተ? ወይኔ እናንተ በቃ ከዚህ በኋላ እኔ ጅቦች ብዬ ነው እንትን ማደርጋችሁ። ታምኔ ሌላ ስለጥፋችሁ ጅቦቹ በግ ግዙልን ብለዋል። ጅቦቹ ተነሳባቸው፣ ጅቦቹ ያዙኝ ልቀቁን እያሉ ነው ብዬ ነው ታምኔ ልጥፍ አድርጌ የምገባባቸው። እምቢ ካላችሁ ማለት ነው። የምሬ ነው የምላችሁ። በዚህ ተስማሙ። በግ እስካላችሁ ድረስ እናንተ ደግሞ ጅቦቹ ብለን እንገባለን። በቃ ይሄ ነው በቃ። ወይም ደግሞ ስርዓታችሁን ይዛችሁ በስርዓት ኑ። በሌላ ነገር አብሮም የበላ ከሃዲ ከሆነ፣ አብሮም ያደገ ከሃዲ ከሆነ እሺ መድረሻችሁ የት ነው እናንተ? መድረሻችሁ የት ነው እናንተ አሽቃባጮች ማለት ነው። ምድር አሽቃባጭ፣ ስንት ውሸት ደብቃችሁ ስንት ውሸትን የስንት ውሸት የውሸታሞች አሽቃባጭ ሆናችሁ እኛም የውሸታም አሽቃባጮች አይደል የምትሉን? ውሸታሞች አይደሉም። ተጋብተው ነው የሚኖሩት። ሽማግሌ ተልኮ ተጨርሰዋል። ከዚህ በላይ እኛ ምንም የምንፈልገው ነገር የለም። ውሸት ነው ብለን ደግሞ የምንወስደው የምናስበውም ነገር የለም። ምኑን ነው የዋሹት? ስራቸው ሰሩ። በእነሱ idea ደግሞ እኛ ሰራን። እናንተ እየወሰዳችሁ ደግሞ ስድብ፣ እኛ በስርዓት እየሰራን ነው ያለ ነው ማለት ነው። እኔ ቻናሌ ላይ ለዚህም ነው አንድ ሰው ሰቅዬ መሳደብ የማልፈልገው። ለምንድነው? ነገ ሀገር ስገባ እገናኛለሁ። ስለዚህ እኔ ለምን እናካለሁ? ለምን እሳደባለሁ? ማንም ይሁን ማንም ይዋሽ ምን አገባኝ ብዬ ነው ዝም ያልኩኝ እንጂ ማለት ነው። እስካሁን ጥንብርኩሳቸው ነበረ ማወጣው። የምሬ ነው የምላችሁ፣ አንድች ነገር አትቀረኝም ነበረ። ለማንኛውም አሁን ጅቦቹ እኛ በግ አልቆብናል፣ የለንም በግ። በግ የሚባል ነገር የለም። ፊት ነበረ በግ፣ እኛ በግ ነበርን ፊት። አሁን ግን በግ ብንባልም በበግ ቦታ ልንተካም በግም ልንሆን አንችልም ማለት ነው። አዳሜ እያንዳንዳሽ እግራችሁ ይሰበራል እንጂ ሄዳችሁ እንዳታዩ። የምር ሀላ ሴት ናቸው። ሴትን ልጅ ከፍ ዝቅ ሲያደርጉ ሄዳችሁ አትዩ፣ አርፋችሁ ቁጭ በሉ በቤታችሁ ማለት ነው። እነሱም እኛ ቤት አይምጡ አዩልን፣ እኛም ደግሞ ሄደን አናየም ማለት ነው። ሰምታችኋላ። እኔ እውነት ለመናገር የትኛዋም ሴት ስትሰደብ ስትረገጥ እዛ ቤት ሄጄ ቪዲዮ አላይም። ሰምታችኋላ፣ አላይም ማለት ነው በጭራሽ።